ኢትዮጵያ ለዘመናት በሀገረ መንግስት ግንባታ ሂደት ውስጥ የተለያዩ የብሔራዊ ተግባቦት ጥረቶችን ብታደርግም በሚፈልገው ልክ ውጤታማ ተግባር ሳታከናውን ቆይታለች። በአዲስ አበባ ዩኒቨርሲቲ የፌዴራሊዝም ምሁሩ ዶክተር ተስፋዬ ጅማ ለዚህ ከሚጠቀሱ ምክንያቶች መካከል ለታሪክ ካለን ግንዛቤ ጋር የሚገናኝ እንደሆነ ይናገራሉ። በታሪክ ሂደት የተሰሩ ስህተቶችን የማጉላትና ለሆነ አካል ባለቤትነት መስጠት ዋነኛው ስለመሆኑም በማንሳት
በብዙ ነገር ከባህላችን፣ የፖለቲካ ባህላችንም ልክ አይደለም። ከዛም አንጻር ከተለያዩ ታሪኮች ታሪክ የለንም ሳይሆን የታሪክ አተራረካችን ከትውልድ ትውልድ ታሪክን እንዴት እንደምናስተምር፣ እንዴት እንደምናስተላልፍ የራሱ ችግር አሉት። ባህሎቻችን በዘፈን፣ በግጥም፣ በተለያየ ነገር ለትውልድ የምናስተላልፈው ነገር ጥሩ ነገር ስላልነበረ እነዚህ እንቅፋቶች ናቸው ለሀገር ግንባታው።
መንግስትም የመንግስታዊ ኃላፊነቱን እንዳይወጣ፣ ህዝብ ለህዝብ በጥርጣሬ እንዲተያይ የሚያደርጉ አስተሳሰቦች የሚፈለጉ የልማትና የዲሞክራሲ ስርዓት ግንባታ ስራዎች እንዳይቀላጠፉና ህዝብ ተረጋግቶ እንዳይኖር አድርገዋል ያሉት ዶክተር ተስፋዬ በተለይ ለህዝብ እንታገላለን የሚሉ የፖለቲካ ፓርቲዎችና የሲቪል አደረጃጀቶች ሳይቀሩ የዚሁ አንድ አካል ስለመሆናቸውም ያነሳሉ።
የተለያዩ የፖለቲካ ፓርቲዎች ከ1960ዎቹ ጀምሮ እስካሁን ድረስ ባለው ነገር ላይ ብዙውን ጊዜ እነዚህ ቅድም ያልናቸውን ነገሮች፣ ታሪክን፣ የተለያዩ ነገሮችን እየመዘዙ ከመጨቃጨቅ ውጪ እነዚህም ብዝሃነትን ወደ አንድነት የሚያመጣ፣ አገርን የሚያቆም፣ አገርን የሚገነባ ነገር ላይ ብዙም የሰሩ፣ ብዙም የታገሉ እስከማይመስል ድረስ ለ30 ዓመታት አሳልፈናል።
እነዚህን ለሀገረ መንግስት ግንባታ እንቅፋት የሆኑ አስተሳሰቦችን ለመፍታት በተለይም የሲቪክ ማህበራት ሚና ምን መሆን አለበት በሚል የአዲስ አበባ ከተማ ብልጽግና ፓርቲ ጽህፈት ቤት የዲሞክራሲ ባህል ግንባታ ዘርፍ ከሲቪክ ማህበራት ተወካዮች ጋር ምክክር አካሂደዋል። በምክክሩም ለሀገረ መንግስት ግንባታ ሁሉም የበኩሉን እንዲወጣ ጠቃሚ ናቸው የተባሉ ሀሳቦችም ከተሳታፊዎች ተነስተዋል።
አንደኛ common history ሊጻፍለት ይገባል። የዚህ ህዝብ common history ለምንድን ነው? Common የሆነ history ላይ ለምንድን ነው እሱ ማናቀነቅነው? አድዋ የሁላችን የሚለው ነገር እኮ በስነ ስርዓት ተደጋግሞ ሊጻፍለት ይገባል። ለዚህ ትውልድ የማይጠቅም ከሆነ ብናልፈውስ? የሚጽፈውንስ ለምንድን ነው እሱ ሀይ የማይባለው?
ኢትዮጵያዊነት ቅንነት ይሁን። ቅንነት ካለ እዛ ጋር የተማረ ኃይል ነኝ የሚለው እንደ እምነቱ በእምነቱ አምኖ ለኢትዮጵያ ሲል ሁሉን ታሪክ ነቅሶ አውጥቶ መጥፎውን ትቶ በቃ ተባላንበት እኮ ህብረት፣ መደጋገፍ፣ መነሳሳት ነው እንጂ እኔ ፖለቲከኛ ሆኜ የራሴ ጥቅም እንዳይነካብኝ እንትና እንትና ብሔር ጠላት ነው እያልኩት ላኗኑ ነው እያልን የውሸት ድብቅ ነገር ይዘን ቺን ሀገር እንለውጣለን ማለት አይቻልም።
ታሪክ የተሰራና ያለፈ ነገር ነው የሚሉት የፌዴራሊዝም ምሁሩ ዶክተር ተስፋዬ ህዝብን ከህዝብ ለማቀራረብ ያለፈ ታሪክን መማሪያ አድርጎ በዲሞክራሲና በልማት የበለጸገ ሀገርን መስራት የሁሉም ኃላፊነት ሊሆን እንደሚገባም ምክረ ሀሳባቸውን አንስተዋል።
የአንድ ሀገር ታሪክ የሁሉም ህዝቦች ታሪክ ነው። መጥፎም ጥሩንም መጋራት ነው ያለብን እንጂ መጥፎውን ለአንድ group ጥሩን ደግሞ ለአንድ group የምትሰጠው ነገር አይደለም። ስለዚህ እነሱ በጦርነት አገር መስርቶ ከሆነ እኛ ደግሞ በዲሞክራሲ፣ በልማት ረሃብን፣ ድህነትን ድል አድርገን አገር መስራት አለብን።
የሲቪክ ማህበራት ምክንያታዊ የሆነ ትግል በማድረግ የሀገረ መንግስት ግንባታ ውጤታማ እንዲሆን ሚናቸውን እንዲወጡ ጥሪ ያቀረቡት ደግሞ የአዲስ አበባ ከተማ ብልጽግና ፓርቲ ጽህፈት ቤት የዲሞክራሲ ባህል ግንባታ ዘርፍ ኃላፊው አቶ የኋላሸት በቀለ ናቸው።
ወጣቱም ሆነ ሴቶች እንዲሁም በሌሎች ሲቪል ማህበራት ውስጥ የተደራጁ ማህበራት ምክንያታዊ የሆነ ትግል በማካሄድ በአጠቃላይ በሀገረ መንግስት ግንባታ ላይ የሚኖረን የፖለቲካ ልዩነቶች እንደጠበቁ ሆነው በጋራ የሚያደርጉን ጉዳዮች ላይ የጋራ ተግባቦት እየፈጠርን የምንሄድበትና በዚህ ሂደት ውስጥ ደግሞ ሚናዎቻችሁን እንድትወጡ የሚለውን መልእክት ለማስተላለፍ እወዳለሁ።